ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like እና share ን በማድረግ ቤተሰብ እንሁን እያልኩኝ ወደ ዕለቱ መረጃዎች የማመራም ነው የሚሆነው። በአዲስ አበባ ሲቲ ካፕ ጨዋታዎች እየተከናወኑ ይገኛሉ። ኢትዮጵያ ቡና ከለገጣፎ ለገዳዲ ያደረጉትን ጨዋታ 1-1 በሆናቸው ውጤት አጠናቋል። ቡናሞቹ የምድብ የመጨረሻ ጨዋታቸውን ሲያደርጉ 4 ነጥቦችን በመሰብሰብ ምድቡን እየመሩ ይገኛሉ። በቀጣይ የምድብ ጨዋታ ለገጣፎ ለገዳዲ ከኢትዮ ኤሌክትሪክ የሚጫወቱም ይሆናል። በሌላ ጨዋታ መቻል ኢትዮጵያ መድህንን 2-1 አሸንፏል። መቻል ምድብ ሁለትን በ4 ነጥብ መምራትም ጀምሯል። በቀጣይ በምድቡ መርሃ ግብር ኢትዮጵያ መድን ከቅዱስ ጊዮርጊስም የሚጫወቱ ይሆናሉ። በሌላ ጨዋታ ፈረሰኞቹ በትናንትናው ዕለት ሽንፈት አስተናግደዋል። በአፍሪካ ቻምፒዮንስ ሊግ ቅድመ ማጣሪያ የመልስ ጨዋታ ወደ ኦምዱርማን ስታዲየም ተጉዘው አልሂላል ኦምዱርማንን የገጠሙት ቅዱስ ጊዮርጊሶች ጨዋታቸውን 1-0 በሆነ ጠባብ ውጤት ተሸንፈዋል። ለአልሂላሎች የማሸነፊያ ግብን በጨዋታ መጠናቀቂያ ላይ የተገኘ ፍጹም ቅጣት ምት ማካፒ ሊሊፖ አስቆጥሯል። ፈረሰኞቹ ምንም እንኳን በባህር ዳር ስታዲየም 2-1 ቢያሸንፉም ከሜዳ ውጪ ባገባ የሚለው ሕግ ወደ ቀጣዩ ዙር ማለፍ ሳይችሉ ቀርቷል። ይህ ሕግ የተሰረዘው በአውሮፓ ባሉ ውድድሮች ነው። በአውሮፓ ሻምፒዮንስ ሊግ፣ በአውሮፓ ዩሮፓ ሊግ እና በኤሮፓ ኮንፈረንስ ሊግ ብቻ ነው ማለት የተሰረዘው እንጂ በሌሎቹ ላይ እየተከናወነ ነው የሚገኘው። ለዚህም ነው ቅዱስ ጊዮርጊስ ለመውደቅ የተገደዱት። የስፖርት ዞን የዓመቱ ምርጦች ይፋ አድርገዋል። የ2014 ዓ.ም የስፖርት ዞን award በተለያዩ ዘርፎች ትናንትና ምሽት በኢንተርኮንቲኔንታል ሆቴል በተደረገ ደማቅ ፕሮግራም የዓመቱ ምርጡን አሳወቀ። በዚህም መሰረት የዓመቱ ምርጥ ተጫዋች የቅዱስ ጊዮርጊሱ አማካኝ ጋቶች ፓኖም፣ የዓመቱ ምርጥ ወጣት ተጫዋች የሐዋሳ ከተማው ብሩክ በየነ፣ የዓመቱ ምርጥ ደጋፊ የባህር ዳር ከነማ ደጋፊዎች፣ የዓመቱ ምርጥ ግብ ጠባቂ የቅዱስ ጊዮርጊሱ ቻርልስ ሉኩዋንጎ፣ የዓመቱ ምርጥ አሰልጣኝ የቅዱስ ጊዮርጊሱ ዘሪሁን ሸንገታ፣ የዓመቱ ምርጥ ዋና ዳኛ ዶክተር ኃይለ ኢየሱስ ባዘዘው፣ የዓመቱ ምርጥ ጎል ኢትዮጵያዊ ኤርትራዊው የኢትዮጵያ ቡና ተጫዋች ሮቤል ተክለ ሚካኤል በሰበታ ከተማ ላይ ያስቆጥራት ከርቀት ያስቆጥራት የአሸናፊነት ግብ ድንቅ ግብ ተመርጠዋል። የአትሌቲክስ ዘርፍም አሸናፊዎች ሲገለጹ በወንዶች ዘርፍም ታምራት ቶላ ተመርጧል። እንግዲህ የስፖርት ዞን የ2014 አሸናፊዎች እነዚህን ይመስላሉ። ወደ ሌሎች መረጃዎች የሳምራ አሰልጣኝ ውበቱ አባተ አዲስ የ2 ዓመት ስምምነትን ተፈጸመ። አሰልጣኝ ውበቱ አባተ በ2 ዓመት ስምምነታቸው ወራዊ 250 ሺህ ብር ይከፈላቸዋል። የኢትዮጵያ ብሔራዊ ቡድን ወደ ኮትዲቯር የአፍሪካ ዋንጫ ለማሳለፍ እንዲሁም በቻን የአፍሪካ ዋንጫ ውድድር የተሻለ ውጤት ማስመዝገብ የግዴታው ነጥብ ነው ተብሏል ማለት ነው። እንግዲህ ከ8 ዓመታት በኋላ ለካሜሩን የአፍሪካ ዋንጫ ለማለፍ የሰሩት ወይም ደግሞ ማለፍ የቻሉት ይህ የሰውነት ይቅርታ የውበቱ አባተ team አስደናቂ ስራ እንደሰሩ እናስታውሳለን። አሁን ላይም እንግዲህ ያንን አስደናቂ ስራ ፌዴሬሽኑ ተመልክቶ እንዲቀጥሉበት ኮንትራታቸው ለተጨማሪ 2 ዓመት ተራዝሞላቸዋል ማለት ነው፣ በወራዊ 250 ሺህ ብር ክፍያ። ወደ ውጪ መረጃዎች ታመራ። ትናንት የተከናወኑ የታላላቅ ሊጎች መርሃ ግብር ነበሩ። ፒኤስጂዎች መሪነታቸውን አጠናክረዋል። በስምንተኛ ሳምንት የፈረንሳይ ሊግ አንድ ከሜዳ ውጪ በማቅናት ኦሎምፒክ ሊዮንን የገጠሙት ፓሪስ ሰን ጀርመኖች 1-0 በሆነ ውጤት አሸንፈዋል። የፒኤስጂን ብቸኛ የማሸነፊያ ግብ አርጀንቲናው ተጫዋች ሊዮነል ሜሲ በጨዋታው የመጀመሪያ ደቂቃ ላይ ማስቆጠር ችሏል። በጨዋታው ላይ አንድ ለግብ የሚሆኑ ኳስ አመቻችቶ ማቀበል የቻለው ኔይማር ጁኒየር በዘንድሮ የውድድር ዓመት በሊጉ 15 ግቦች ላይ በቀጥተኛ መሳተፍ ችሏል። የፈረንሳይ ሊግ ፒኤስጂ በ22 ነጥብ እየመራ ሲሆን ኦሎምፒክ ሊዮን በ13 ነጥብ ስድስተኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ የፈረንሳይ ሊግ መርሃ ግብር ፒኤስጂ ከሜዳ ውጪ ከኒስ ጋር የሚያደርግ ሲሆንም ኦሎምፒክ ሊዮን ከሜዳ ውጪ ሌንስንም ይገጥማሉ ማለት ነው። በጣሊያን ሴሪ ጨዋታ ናፖሊ የሴሪዮ መሪነታቸውን ተረክበዋል። በሰባተኛ ሳምንት የጣሊያን ሴሪ በሜዳው ሳንሲሮ ናፖሊን ያስተናግደው ኤሲ ሚላን የ2-1 ሽንፈትም አስተናግዷል። ለኔፕልሱ ቡድን ፖሊታኖ በፍጹም ቅጣት ምት እንዲሁም ጂቫኒ ሲሞኔ በጨዋታ የማሸነፊያ ግቦችን ከመረብ አሳርፏል። ኤሲ ሚላን ከሽንፈት መታደግ ያልቻለች ብቸኛ ግብን ፈረንሳዩ ኦሊቪዬ ጂሩ ከመረብ አሳርፏል። ሊዮኔል ይቅርታ ኤሲ ሚላኖች ዛሬ መሸነፋቸውን ተከትለው በ14 ነጥብ አራተኛ ደረጃ ላይ የተቀመጡ ሲሆን ናፖሊ በ17 ነጥብ ሊጉን መምራት ጀምረዋል።
በማድሪድ ደርቢ በተከናወነ ጨዋታ ሪያል ማድሪድ ላሊጋው መሪነትን መልሶ ተረክቧል። በስድስተኛው ሳምንት የስፔን ላሊጋ በማድሪድ ደርቢ ወደ ዋንዳ ሜትሮፖሊታኖ ያቀናው ሪያል ማድሪድ 2-1 በሆነ ውጤት አትሌቲኮ ማድሪድን አሸንፈዋል። የሎስ ብላንኮሶቹን የማሸነፊያ ግብ ሮድሪጎና ቫልቬርዴ ከመረብ ያሳረፉ ተጫዋቾች ናቸው። ባለሜዳዎቹ አትሌቲኮ ማድሪድን የማሸነፊያ ግብ ወይም ደግሞ ከሽንፈት ያልታደገች ብቸኛ ግብ ያስቆጠረው ሄርሞስ ነው። በጨዋታው ላይም ክሮኤሽያው አማካኝ ስፍራ ተጫዋች ሉካ ሞድሪች 300ኛ የስፔን ላሊጋ ጨዋታውንም አከናውኗል። ብራዚሊያው ወጣቱ ሮድሪጎ ለመጀመሪያ ጊዜ በሶስት ተከታታይ የላሊጋ ጨዋታዎች ላይ ኳስና መረብን ማገናኘት ችሏል። ትናንትና ድል የቀናቸው ሪያል ማድሪዶች በላሊጋ በስድስት ጨዋታ 18 ነጥብ በመሰብሰብ አንደኛ ደረጃ ላይ የተቀመጡ ሲሆን አትሌቲኮ ማድሪዶች በ10 ነጥብ ሰባተኛ ደረጃ ላይ ይገኛሉ። በቀጣይ ላሊጋው መርሃ ግብር ሪያል ማድሪድ በሜዳው ኦሳሱናን የሚያስተናግድ ሲሆን አትሌቲኮ ማድሪዶች ከሲቪያ ጋርም የሚያገናኙም ጨዋታ ይሆናል። ወደ ሌሎች መረጃዎች ሳመራ ላሊጋ ምርመራ ሊያካሄድ እንደሆነ ተዘገበ። የስፔን ላሊጋ አስተዳደር ትናንትና ምሽት አትሌቲኮ ማድሪድ ደጋፊዎች በቪኒሺየስ ጁኒየር ላይ ያነጣጠረ የዘረኝነት ስድብ በመሰንዘራቸው ተከትሎ ላሊጋው ምርመራ ሊያደርግ መሆኑም ተገልጿል። ላሊጋው ትናንትና ምሽት የተከሰቱት ክስተቶች ጉዳዩን ለማጣራት ኮሚሽን ለመላክ በቀረበው ሪፖርት ላይ ማስረጃዎችን እያጠናከረ ሲሆን የወጡ ማስረጃዎችም ያሳያሉ። ኮሚሽኑ ማንኛውንም አይነት አድልዎ የሚመለከቱ ጉዳዮችን ሲቆጣጠር መቆየቱም ተናግሯል። እንግዲህ የቪኒሺየስ ጁኒየር እንግዲህ አንተ ጦጣ ነህ እያሉ ነበር። ከዚህ ከጨዋታው ከመጀመሩ በፊት የዋንዳ ሜትሮፖሊታኑ አካባቢ የነበሩ የአትሌቲኮ ማድሪድ ደጋፊዎች የዘረኝነት ጥቃት ሲሰነዝሩበት የነበረው ለይህም በተመለከተ ነው እንግዲህ ላሊጋው ምርመራውን ለማድረግ የወሰነው ማለት ነው። ቼልሲ ፍሬውንድን አዲሱ የእግር ኳስ ዳይሬክተር አድርጎ ለመቅጠር በሙሉ ለሙሉ ስምምነት መድረሱ ተዘገበ። እናም ዳይሬክተሩ ክለቡን የቀረጸው ባለው ረጅም ፕሮጀክት ውስጥም አካል ለመሆን ከሰማያዎቹ ጋር ተስማምቷል። ቼልሲ ፍሬውንድን ከአርቢ ሳልዝበርግ ያመጡ ሲሆንም በክለቦቹ መካከልም ያለው ስምምነት በቅርቡ እንደሚጠናቀቅም የኦስትሪያው ክለብ አሳውቋል። የቼልሲው ባለሀብት ቶዲ ቦህሊ ፍሬውንድን በሳልዝበርግ የሰራው አስደናቂ ስራን በመመልከት ወጣት ባለተሰጥኦ ተጫዋቾችን በመመልመል እንዲሁም በሳልዝበርግ ቤት በሽያጭ ያስመዘገቡት ትርፍ ዳይሬክተሩ እንዲፈልጉት ያደረጋቸው ወሳኝ ምክንያቶች ናቸው። ፍሬውንድ አሁን ላይ በአውሮፓ ውስጥ ከምንመለከታቸው እጅግ ድንቅ ተጫዋቾች መካከል ኤርሊንግ ሃላንድ፣ ሳዲዮ ማኔ፣ ናቢ ኬይታና ዳዮት ኡፓሜካኖን ጨምሮ ከብዙ ድንቅ ተጫዋቾች ጀርባ ወሳኝ ያላቸው ሰው ናቸው። እንግዲህ ቼልሲዎች በአዲስ አመራር በአዲስ አሰልጣኝ እየመጡ ነው የሚገኙት ማለት ነው። ከዚህ በፊት የነበረውን ቼልሲ እንግዲህ በአብራሞቪች ስር የነበረውን ቼልሲ almost ፈርሷል ማለት ይቻላል። በሌላ ባለሀብት ስር ከገባ በኋላ ቼልሲዎች እንደ አዲስ እየሰሩ ነው የሚገኙት ማለት ነው። ሁጎ ሎሪስ በጭን ጉዳት ምክንያት ከፈረንሳይ ብሔራዊ ቡድን ራሱን አገለለ። ሁጎ ሎሪስ በጭን ጉዳት ምክንያት የፈረንሳይ ቡድን ካለበት ከቀጣዩ የኔሽንስ ሊግ ጨዋታዎች ውጪ ተደርጓል። የፈረንሳዩ ካፕቴን ሁጎ ሎሪስ ሀገሩ ከኦስትሪያና ዴንማርክ ጋር የምታደርገው ጨዋታ የሚያመልጠው ሲሆንም የዲዲየር ዴሾምፕ ብሔራዊ ቡድን የናንቱን ግብ ጠባቂ አልባን ላፎንትን በምትኩ ወደ ስብስቡ ጠርቷል። የቶተንሃም ሆትስፐሩ ግብ ጠባቂ ቅዳሜ ዕለት ቡድናቸው ሌስተር ሲቲን 6-2 ሲያሸንፍ 90 ደቂቃውን ሙሉ ተጫውቷል። እናም በጨዋታውም በጣም ጥሩ የሆነ አቋም ማሳየቱም የሚታወስ ነው። በመጨረሻም ግን ይህ ተጫዋች ራሱን ማግለሉን አሳውቋል ማለት ነው። በጉዳት ምክንያት ከፈረንሳይ ብሔራዊ ቡድን። ፖል ፖግባ በጣቢያ የፖሊስ ጥበቃ እየተደረገለት ይገኛል። በጣሊያን በሚኖርበት ጊዜ ፖል ፖግባ በጣሊያን በፖሊስ ጥበቃ ስር እንዲሆን የተደረገው በወንድሙ ምክንያት ነው ተብሏል። የፖል ፖግባ ወንድም ማቲያስ ፖግባ በፖግባ ምክንያት ሊሞት ተቃርቦ እንደነበርም ባለፈው ወር ወደ አንድ ቪዲዮ በማህበራዊ ገጾች ላይ አውጥቷል። ፖሊስ ዋሽቷል እናም ንጹህ መስሎ ለመታየት ሞክሮ ነበረ ሲል ተሰምቷል። ቀጥሎ በፖሊስም የተለቀቀው መግለጫ እንዲህ ይልም ነበረ። እንዳለመታደል ሆኖ የማቲያስ ፖግባ በቅርብ የጠለፍኳቸው በማህበራዊ ሚዲያዎች ጽሁፍ አያስገርሙኝም። ሆን ተብሎ ፖግባን ለመጉዳት ለረጅም ጊዜ የተደረጉ ሙከራዎች ናቸው። እውነታው ከአንድ ወር በፊት ለጣሊያንና ለፈረንሳይ ፖሊስ ሪፖርት ተደርጓል። እናም አሁን ባሉት ምርመራዎች ላይ ምንም ተጨማሪ አስተያየት አይኖርም። በሳምንቱ መጨረሻ የወጡ ዘገባዎች እንደሚያመላክቱት ማቲያስ ክስ እንደተመሰረተበትና እንደታሰረም ይጠቁማሉ። የማቲያስ ጠበቃ ያሲን ቡዝሩ በሁኔታው ላይም ይህንን ውሳኔ እየተቃወመ ነው። እናም ሚስተር ፖግባ በፍጥነት እንዲለቁት ሁሉን ነገር እናደርጋለን ብሏል። ፖል በጣሊያን ውስጥ የፖሊስ ጥበቃ እንዲደረግለት የተደረገበት ምክንያት ይህ የወንድሙ case እንደሆነም ለመረዳት ተችሏል ማለት ነው።
አንትዋን ግሬዝማን ወደ ዩናይትድ። ታዋቂው የመረጃ ተቋም ሙንዶ ዲፖርቲቮ አሁን ባገኘው ባለው መረጃ መሰረት የማንቸስተር ዩናይትድ አመራሮች ፈረንሳዩን international አንትዋን ግሬዝማን በአትሌቲኮ ማድሪድ ቤት የጨዋታ ጊዜ እያጠረው በመሆኑ ሳቢያ በቂ የመጫወቻ ጊዜ ለመጫወት ለመስጠት ግሬዝማንን ወደ ኦልድትራፎርድ ለማስኮብለል እያጤኑበት ነው ተብሏል። ግሬዝማን በዚህ የውድድር ዓመት አንድ ጨዋታ ብቻ በቋሚነት እየጀመረ የቻለው እሱም የትናንትናውን የማድሪድ ደርቢ ጨዋታ ማለት ነው። ከዛ በስተቀር ባሉት ሌሎች ጨዋታዎች ከ60ኛው ደቂቃ ጀምሮ በመቀየር እየገባ ነው ጨዋታዎችን ሲከውን የነበረው። ይህ ነገር ግን አንትዋን ግሪዝማንን አላስደሰተም ተብሏል። ስለዚህ እንግዲህ አትሌቲኮ ማድሪዶች ከባርሴሎናዎች ጋር በመነጋገር እንዲሁም አንትዋን ግሪዝማን የሚወስነው ውሳኔ እንዳለ ሆኖ ቀጣዩ መዳረሻው የሚጠበቅ ይሆናል ማለት ነው። አትሌቲኮ ማድሪዶችም ከዚህ ተጫዋች ጋርም መለያየት ይፈልጋሉ ማለት ነው። ይህ የሚሆንበት ምክንያት አንትዋን ግሪዝማን በቂ የመጫወቻ ጊዜ ባለማግኘቱ ነው። እንግዲህ ምናልባት ተመራጭ ክለብና በጥር የዝውውር መስኮት ንቁ ተሳትፎን ይከውናሉ ተብሎ የሚታሰቡት ማንቸስተር ዩናይትዶች ስማቸው ካሁኑ ስፋት ከዚህ ፈረንሳዊ international ጋር እየተያዘ ነው የሚገኘው። ለዛሬ ያዘጋጁላችሁ ለስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ የሚያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ ብዝት ይበልኝ።